የአዲስ አበባ ከተማ ምክር ቤት የከተማ አስተዳደሩ ያቀረበውን የ2017 በጀት ዓመት ረቂቅ በጀት መግለጫንም አድምጧል። ረቂቅ በጀት መግለጫውን ያቀረቡት የአዲስ አበባ ከተማ ፋይናንስ ቢሮ ኃላፊው አቶ አብዱል ቃድር ሬድዋን የከተማ አስተዳደሩ ያለፉ ዓመታት የገቢ አሃዝን አብራርተዋል። የከተማዋ ገቢ በ2013 ከነበረበት 54 ቢሊዮን ብር በ2 ዓመታት ልዩነት በእጥፍ ማደጉንም ጠቁመዋል። በእነዚሁ ዓመታት ውስጥ የከተማዋ ገቢ በአማካኝ 109% ጭማሪ ማስመዝገቡም ጠቁመዋል። ከወጪ አንጻር ለከተማ አስተዳደሩ ቁልፍ የልማት ግቦች ትኩረት ተደርጓል ያሉት ኃላፊው ባለፉት 3 ዓመታት ለካፒታልና ሰው ተኮር ፕሮጀክቶች ማስፈጸሚያ መዋሉንም አብራርተዋል። በእነዚሁ ዓመታት ከተማ አስተዳደሩ ለልማትና መደበኛ ወጪዎች በአጠቃላይ 233.3 ቢሊዮን ብር ወጪ አድርጓልም ነው ያሉት። በተጠናቀቀው የ2016 በጀት ዓመት በከተማ አስተዳደሩ 146.8 ቢሊዮን ብር መሰብሰቡን ያስታወቁት የቢሮ ኃላፊው 139.2 ቢሊዮን ብር ለመደበኛና የልማት ፕሮጀክቶች ማስፈጸሚያ ወጪ መደረጉንም ገልጿል። ካለፈው ዓመት ጋር ሲነጻጸርም የ36% ብልጫ ያለው መሆኑን በመጠቆም
የተለያዩ የገቢ አርዕስቶች ብር 151.7 ቢሊዮን ለመሰብሰብ ታቅዶ ብር 146.8 ቢሊዮን በመሰብሰብ የእቅዱን 96.8% ማሳካት ተችሏል። በበጀት ዓመቱ በመደበኛ አጠቃላይ ወጪ ብር 51.3 ቢሊዮን ለመደበኛና ለካፒታል አጠቃላይ የወጣው ወጪ ብር 87.9 ቢሊዮን ሲሆን በድምሩ 139.2 ቢሊዮን ወጪ ተደርጓል።
ከተማ አስተዳደሩ በ2017 በጀት ዓመት ለዕቅድ ክንውን ያቀረበው አጠቃላይ ረቂቅ በጀትም 230.39 ቢሊዮን ብር ሆኖ መቅረቡን አቶ አብዱል ቃድር ለምክር ቤቱ አስረድተዋል። ይህም በጀት ረቂቅ ካለፈው ዓመት ጋር ሲነጻጸር የ68.3 ቢሊዮን ብር ብልጫ ያለው መሆኑንም አመላክተዋል።
ደግፎ የቀረበው የከተማ አስተዳደሩ የ2017 ጠቅላላ ወጪ በጀት ብር 230.39 ቢሊዮን ነው። ይህም በ2016 በጀት ዓመት ከጸደቀው የወጪ በጀት አንጻር ብር 68.3 ቢሊዮን ወይም 42.2% ጭማሪ አለው። ከዚህ ጠቅላላ የወጪ በጀት ውስጥ ለመደበኛ ወጪ ብር 74.55 ቢሊዮን ወይም 32.34%፣ ለካፒታል ስራዎች ደግሞ ብር 146.48 ቢሊዮን ወይም 63.58% እንዲሁም ለመጠባበቂያ ብር 9.4 ቢሊዮን ወይም የ4.08% ተደግፎ ቀርቧል።
በለውጥ ሂደት የተጀመሩ የልማትና የመልካም አስተዳደር እቅዶች፣ የከተማዋ ገጽታን ደረጃን የሚያሻሽሉ ፕሮጀክቶች፣ የቤቶችና የውሃ ልማት እንዲሁም ትራንስፖርትና የአገልግሎት ዘርፍ በረቂቅ በጀቱ ልዩ ትኩረት ተሰጥቷቸዋል ምን ያሉት የፋይናንስ ቢሮ ኃላፊው አቶ አብዱል ቃድር
በ2017 የተጀመሩ የኮሪደር ልማት ስራዎችን ማጠናቀቅና ማስፋት፣ የጋራ መኖሪያ ቤቶችን ግንባታ በከተማ አስተዳደሩ ፋይናንስ አቅም የተጀመሩ በማጠናቀቅ ለዜጎች ፍትሐዊ በሆነ መልኩ ማስተላለፍ፣ የመጠጥ ውሃና የፍሳሽ አገልግሎት ልማትና ስርጭት በማሳደግ አስተማማኝ የውሃ አቅርቦት እንዲኖር ማድረግ፣ የመንገድ መሰረተ ልማት ዘርፍ ጥራትና ተደራሽነትን ለማረጋገጥ የሚያስችል ስራዎችን ተጠናክሮ እንዲቀጥል ማድረግ፣ የከተማውን የቱሪስት መዳረሻነት የሚያረጋግጡ ፕሮጀክቶችን መተግበር፣ ሰው ተኮርና ድህነት ለመቀነስ የጀመሩ የልማት ስራዎች ማጠናከር፣ ለዜጎች ሰፊ የስራ ዕድል መፍጠር፣ የትራንስፖርት ፍላጎትና አቅርቦትን ለማጣጣም የሚያስችሉ አሰራሮችን በማጠናከር የከተማውን የትራንስፖርት ችግር መፍታት፣ የአገልግሎት አሰጣጥን ማዘመን የሚያስችሉ ቴክኖሎጂዎችን መተግበር፣ አገልግሎቶችን digitalize በማድረግ ስራ የማጠናከርና ኢኮኖሚ ሊያመነጭ የሚችለውን ገቢ በብቃት እንዲሰበሰብ በማድረግ ዘላቂ የልማት ፋይናንስን ማረጋገጥ፣ የሰው ሀብት ልማትን እና የማስፈጸም አቅም መገንባት የትኩረት አቅጣጫዎች ሆነው ለ2017 በጀት ዓመት ታሳቢ ተደርጓል።
የአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ ቁጥጥር ቋሚ ኮሚቴ ሰብሳቢው አቶ ጋትዌች ወር ረቂቅ በጀቱ ለሰው ተኮርና የአዲስ አበባ ከተማ ገጽታና ደረጃን የሚያሻሽሉ ግዙፍ የካፒታል ፕሮጀክቶችን ያካተተ መሆኑን በመጠቆም ምክር ቤቱ እንዲያጸድቀውም ጠይቀዋል። የቋሚ ኮሚቴውን የውሳኔ ሀሳብ በማቅረብ
በጀቱ ቀጥታ ህዝባዊ በጀት መሆኑን በዚህ ሂደታዊ መምጣቱን የካፒታል በጀቱ ቀጥታ ለዚህ ከተማችን ውብና ጽዱ እንደዚህም ገጽታን የቀየሩት ትላልቅ ፕሮጀክቶች በመገንባቱን ህዝባዊ በጀት ነው ብለው በራሳቸው እምነት ያሳደሩበት እንደሆነ ነው እና ሙሉ በሙሉ የተቀበሉበት መንገድ ሂደቱንም ፍትሐዊነት እንዳለው የተቀበሉበት መንገድ ነው። ከተማ አስተዳደሩ በመደበኛ እና ለካፒታል በጀት ግንባታ ማስፈጸሚያ መሰረት የከተማችንንም ሁለንተናዊ ብልጽግና ለማረጋገጥ እንዲቻል አጠቃላይ ለ2017 በጀት ብር 230 ቢሊዮን 398 ሚሊዮን 9300 ሲሆን ይህም ቋሚ ኮሚቴውን አምኖበት የተመረመረው በጀቱንም ሙሉ በሙሉ የተቀበለው ሲሆን ዛሬም የምክር ቤቱም የውሳኔ ሀሳቡን ተቀብሎ የተከበረው ምክር ቤቱም የውሳኔ ሀሳቡንም ተቀብሎ እንዲያጸድቅ በአክብሮት ጠይቃለሁ።